ስልጤ ዞን ሚቶ ወረዳ የደነባጋው ቀበሌ ይባላል። እዚህ ቀበሌ ላይ ያው ክላስተር ልማት ስንዴ ያለን ካሉን ክላስተሮች እንግዲህ ሶስት ክላስተሮች ትላልቅ ክላስተሮች እዚህ ቀበሌ ላይ ያሉን። ቀበሌው ላይ 500 ሄክታር ነው እቅዳችን። 500 ሄክታር በክላስተርና እንዲሁም ሙሉ በሜካናይዜሽን ተጠቅመን ያለማንበት ሁኔታ ነው ያለው። ይሄኛው ክላስተር በተወሰነ መልኩ እንትን የሚለው ምንድን ነው ለየት የሚያደርገው ከ ATI ጋር በመቀናጀት በ FPC ፕሮግራም 148 ወንድና 12 ሴቶችን በድምር 60 አርሶ አደሮች 160 አርሶ አደሮችን አሳትፈን በ FPC ፕሮግራም ታቅፎ ከ ATM በተገኘ ድጋፍ ሙሉ ፓኬጁ ጠብቆ የተዘራበት ከዘር ሰዓት ጀምሮ እርሻ ዘር በ planter ነው የተዘራው፣ በትራክተር ነው የታረሰው። እዚህ ቦታ ላይ የበሬ እርሻ manually የተነካ ነገር የለም፣ totally 100% ማለት ነው። ስለዚህ በዛ አግባብ በዚህ መልኩ እየሰራን ያለንበት ሁኔታ አለ። እንግዲህ ከ160 ሄክታር አካባቢ ይሆናል። አልፎ አልፎ በቆሎ ማሳዎች አሉ። ምናልባት አምና መታችሁ ያያችሁ ትኖራላችሁ። ዘንድሮ ከበጋው መራዘም ጋር ተያይዞ በተፈጠረ እንትን ትንሽ በተወሰነ መልኩ እንትኑ አለ። ዞሮ ዞሮ ግን ከውጤታማነት ጋርና ከሌላው ጋር የሚለየው ነገር ምንድን ነው? በቃ ከሌላዎቹ ክላስተሮች በተለየ መልኩ ከ ATM ጋር ሆነን ቆንጆ ስራ የሰራንበት ሁኔታ አለ። ሌላው ላይ ያለ አንድ ክላስተር አለን ከ100 ሄክታር በላይ። ቀጥሎ ደግሞ ሶስተኛ ክላስተር እዚሁ ቀበሌ ላይ አለን። እንደ ወረዳ ግን 2900 ሄክታር ነው ለማልማት አቅደን የገባ ነው መኸር ላይ። ከ2900 ሄክታር 2900 ሄክታሩንም በስንዴ ሸፍነናል። በክላስተር 32 ክላስተሮች ነው እቅዳችን። 32ቱንም ክላስተር ያሳካንበት ሁኔታ አለ። Totally 2320 ሄክታር ከ2900 ላይ በክላስተር የዘራንበት ሁኔታ ነው ያለውና እንደ አጠቃላይ ከሌላው አመት በተሻለ ክላስተር ስንዴ ላይ progress አለን። አሁን አምና አንድ ክላስተር ነበረ እዚህ ቀበሌ ላይ፣ እዚሁ አካባቢ ላይ ነበረ አምና እኔም መጥቻለሁ። በዚህ አመት ግን ሶስት ክላስተር አለ እዚህ ቀበሌ።
በቅድሚያ እንኳን ለዚህ ለመስክ በዓል ፕሮግራም በሰላም አደረሳችሁ፣ እንኳን በሰላም መጣችሁ ማለት እወዳለሁ። ያው በዘንድሮ ዓመት ያው እንደምናውቀው የበልግ እና የመኸር አዝመራ በፈታኝ ሁኔታዎች ላይ ነው ያለፈው። በተለይ በልግ ላይ የነበረው የዝናብ ስርጭት አገባብ በመጠንም የነበረው challenge በጣም ከፍተኛ ነበር። አብዛኛው የእርሻ ጊዜያችን ተስተጓጉሏል። የዘር ወቅት ተስተጓጉሏል። የተዘራ ማሳ ተስተጓጉሎ እነዚህን በዚህም ምክንያት ይጠበቅ የነበረ ምርት ከፍተኛ ስጋት ውስጥ በወደቀበት ነው ወደ መኸር የተሸጋገርነው። ያው በዚህም ሳይዘራ የከረመ ማሳ ተዘርቶ የተገለበጠ ብዙ ነው። አሁንም ያልደረሰው ማሳ በልግ ላይ ያለው ተጽዕኖ በጣም ከፍተኛ ነው። በዚህ ውስጥ ሆነን ነው የመኸር ስራውም የተመራው። ያው በመኸር በልግ ላይ የነበሩ ችግሮችን መቅረፍ በሚያስችል መልኩ ንቅናቄዎች ተደርገው ወደ ተግባር ተገብቷል። በተለይ ማሳዎችን ሽፋን በማሳደግ ሂደት ወደ ልማት ያልገቡ መሬቶች ወደ ልማት በማስገባት በልግ ላይ ያመለጠን ምርት በመኸር ለመጨመር plus ደግሞ ምርታማነቱን ማሳደግ ላይ ሙሉ ፓኬጅ ለመጠቀም ብዙ ጥረቶች ተደርገዋል። ያው በዚህም በመደበኛው በ normal ሁኔታ ላይ መኸር ላይ እስከ 56,000 ሄክታር ነበር ስናለማ የነበረው ከዚህ ቀደም። እነዚህን ችግሮች ለመቅረፍ ያው በዘንድሮ ሂደት እቅዳችን ከበልግ ሳይለማ የቀረ የተሸጋገረውን ለምቶ የተገለበጠውን ጨምሮ እስከ 67,000 እንደ ዞን 700 እስከ 67,832 ሄክታር እቅደን ያው እስከ 67,774 ሄክታር መሸፈን ተችሏል። ከሽፋን አንጻር በተሻለ ደረጃ ወደ እንትን መፈጸም ተችሏል ማለት ነው። ከሽፋን አንጻር በሂደቱም ምርት ለማሳደግ የሰብል የእንክብካቤ ስራዎች ብዙ ጥረቶች ተደርገዋል። በየወረዳው ንቅናቄዎች ፈጥረን ወደ ተግባር ተገብቷል። በተለይ አንዱ challenge በዚህ ውስጥ የነበረው ከዝናቡ መስተጓጎል ባሻገር አንዱ የግብአት አቅርቦት ሂደቱ በጣም እንትን ነበር፣ ፈታኝ ነበር በአመቱ። በተለይ የማዳበሪያ ዩሪያ አቅርቦት ላይ በሚጠበቀው ልክ አልነበረም። የማዳበሪያ አቅርቦት በጣም ከፍተኛ ነበር። ሌላው ስንዴ ላይ የነበረ የስንዴ ዋግ ክስተት ሌላው አንዱ በጣም አስቸጋሪ የነበሩ challenge ኦች ነበሩ። ስለዚህ እነዚህም በተቻለ ያክል ባለ አማራጭ ለመሸፈን ጥረት ተደርጓል። ከዛ ውጭ ምርት ለማሳደግ አንዱ አማራጫችን በአርሶ አደሮች መካከል ያለውን የምርታማነት ልዩነት ለማጥበብ ትልቁ እንደ መንግስትም focus ተሰጥቶት የሚሰራው የኩታ ገጠም አስተራረስ ስርዓት ነው። በዚህም በተለይ መኸር ላይ በከፍተኛ ሁኔታ የምናለማው ከ total መሬቱ እስከ ከ67,000 ሄክታር ውስጥ እስከ 29,641 ሄክታሩ በስንዴ ነው የሚሸፈነው።
ትልቁን ድርሻ የሚይዘው ስንዴ ነው። ስንዴ፣ ጤፍና ገብስ ትልቁን ድርሻ ይይዛሉ። እነዚህንም በክላስተር ለማልማት ታቅዶ ወደ ስራ ተገብቷል። ከስንዴ አንጻር ያው እስከ 56%ቱን በክላስተር ነው የተሸፈነው፣ እንደ ዞን ማለት ነው። በክላስተር ተሸፍኖ ያለው ክላስተር ሲባል የብዙ አርሶ አደሮች አስተሳሰብ ወደ አንድ በማምጣት በተመሳሳይ ቦታ ላይ ተመሳሳይ ምርት እንዲያገኙ ያው ትልቅ አስተዋጽኦ አለው። ያው በተደጋጋሚ እንትን ሁሉም ሰው የሚያውቀው ስለሆነ ለዚህ አሁን ዛሬ የምንገኝበት በሚቶ ወረዳ የደነባ አገው ቀበሌ ላይ የምታዩት ይሄ የስንዴ ክላስተር አንዱ ማሳያ ነው ማለት ነው። ስለዚህ ያው ክላስተር እንትናችንን ለማስፋት ጥረት እየተደረገ ነው። ያው ይሄንን ደግሞ ለማገዝ ከስልጠና ጀምሮ ከግብአት ጀምሮ ብዙ ድጋፍ ሲያደርግልን የነበረው የክልሉ ATIን ያው በዚሁ ተሳታፊ ስም ምስጋና እንድታቀርቡልኝ ጠይቃለሁ። ያው ስለዚህ ይሄንን እንትን ያው እያሳደግን መሄድ አለብን። አሁን በመደበኛው ነው እንትን ያልነው። ቀጣይ የ harvesting ስራውን mechanized በሆነ መልኩ ባለፈው እርሻውንም የዘር ስራውንም አብዛኛው አካባቢዎች ላይ በትራክተር ማረስ፣ በ row planter የመዝራት እንትኖች ሲሰራ መጥተዋል። አሁንም ያው በቀላሉ ክላስተር ስለሆነ በኮምባይነር ለመሰብሰብ ምቹ ነው። ስለዚህ ቀጣይ የቀረውን የ management ስራውን እየሰራን ምርት አሰባሰቡም ያው ቀጣይ የፊት ለፊት የቤት ስራችን ነው ማለት ነው። አንዱ ትልቁ እንትኑ አምና እዚህ ቦታ ላይ ሙሉ እንትን ነበር። አሁን የምታዩቸው በቆሎች አልነበሩም። ዘንድሮ አብዛኛው crop rotation ስለሚጠቀም እዚህ አካባቢው አምና ስንዴ የለማው ማሳ በቆሎ ነው ዘንድሮ የሚለማው። ለበቆሎ ክላስተር የተያዘ ቦታ ነው ይሄ። በበጋው መራዘም ምክንያት የተወሰነው በቆሎ ተዘርቶ የተወሰነው ከቀረ ያ ነው ቀርቶ እንትን የተደረገው። የተወሰነ ያመለጡ በቆሎች ናቸው አሁን ማሳ ላይ ያሉት። ሙሉ ማሳው ለበቆሎ ተይዞ የነበረ እንትን ነው። ትንሽ እንትኑን ያስተጓጎለ እሱ ነው። እሱ እንድትረዱ ነው። ያው ቀጣይ ከመኸርም ባሻገር በበጋ መስኖም ያው ወደ ስንዴ ማምረት ውሃ አማራጭ ያለባቸው አካባቢዎች ላይ ገብተናል። ያው በዚሁ ATIም ይደግፈናል ብለን እናስባለን። በተቻለ መጠን ያው ያለንን የውሃ አማራጭ በመጠቀም ምርታችንን ለማሳደግ በመስኖም አንዱ አማራጫችን አድርገን እየሄድን እንደሆነ ለማስቀመጥ ነው። ፕሮግራሙን አስመልክተው መልእክት እንዲያስተላልፉልን አቶ ሙሉጌታ ፈጠነ እንጋብዛለሁ። አመሰግናለሁ።
እንኳን ደህና መጣችሁ። አሰላሙ አለይኩም። ስልጤ ምንጊዜም ጎበዝ ነው። በግብርና አይታማም። አሰራሩ ከዞን ጀምሮ እስከ ቀበሌ ድረስ alignment ኡ የተሻለ ነው። ተናቦ ነው የምንሰራውና በመናበቡ ምክንያት ብዙ ጊዜ ጥሩ ውጤቶችን ነው እያየን ያለነው። ሌላው ባለሙያና አርሶ አደሩ ከዚህ ምን ይማራል የሚለውን ለማሳየት ነው ዛሬ ይሄ ፕሮግራም የተዘጋጀውና ስለመጣችሁ በጣም እናመሰግናለን። እንኳን ደህና መጣችሁ። እንግዲህ ይሄ እርሻ ከሌላው ቅድም የአሸናፊም ሳድቅም እንዳሉት ስራውን ሞዴል ክላስተር ብለን ነው ያስጀመርነው። ለዚህም ሲባል ወደ 124 ኩንታል ዩሪያ፣ 60 ኩንታል NPS እና 62 ኩንታል NPS እና 62 ኩንታል ዘር ለዚህ አርሶ አደር በድጋፍ ሰጥተናል። ይሄ ድጋፍ ለምንድን ነው የተሰጠው? አርሶ አደሩ የለውም ተብሎ አይደለም። እናበረታታው፣ በክላስተር የማልማትን ስራ ይዞ እንዲሄድ እንፈልጋለን። ሞዴል ስንል ደግሞ ዝም ብሎ ኩታ ገጠሙን አይደለም። ከማምረት ጀምሮ እስከ ግብይት ድረስ ይዞ እንዲሄድ፣ በቀጣይም እነዚህ ሞዴል ብለን የለየናቸው ክላስተሮች ራሳቸውን ችለው እስከ factory ድረስ፣ እስከ company ድረስ እንዲሄዱ ነው የምንፈልገው። ስለዚህ ይህን ለማድረግ ጅምር ይሆንልናል ብለን ነው ድጋፍ የሰጠነው። አላሳፈሩንም። በተደረገው ድጋፍ ይሄን የመሰለ ምርጥ ማሳ አዘጋጅተዋልና ይህን የዚህን ክላስተርና ክላስተር አስተባባሪዎችን በራስና በ ATA ስም ማመስገን እፈልጋለሁ። እንግዲህ ሌሎችም እዚህ ከሰባቱም ATA ከሚደግፋቸው አካባቢዎች የመጡ የአርሶ አደር የዚህ የክላስተር አስተባባሪዎች ይኖራሉ ብዬ አስባለሁ። ምክንያቱም ተጠርተዋል፣ ያዘጋጃሉ ብለን ነው የምናስበው። በእርግጥ በተለየ መልኩ ድጋፍ አላደረግናቸውም፣ ግን በራሳቸውም ቢሆን የተሻለ ስራ ሰርተዋል ብለን እናስባለን። ስለዚህ ቀጣይ እንዴት ይሄዳሉ ለሚለው እያንዳንዱ አርሶ አደር በቂ ስልጠና እንዲያገኝ already ፕሮግራም ተዘጋጅቷል። ከሚቀጥሉት ሳምንታት ጀምሮ የአስተባባሪዎች እዚህ ያሉት ዳሎች ማን ነው ወራቤ ላይ የ2 ቀን የ3 ቀን ስልጠና እንዲያገኙ እናደርጋለን። ከዛም በኋላ በቢዝነስም በሌሎችም ተግባራት እያሰለጠንን ሰዎቹ የግብርናን ብቻ ሳይሆን የቢዝነስንም ክህሎት እየጨመሩ ቀጣይ ይሄ farm ወደ ቢዝነስ እንዲለወጥ ጥረት እናደርጋለን። ይህን ደግሞ ለማድረግ ይሄ መልካም ማሳያ ነው ብዬ አስባለሁ። ስለዚህ ለዚህ አስፈላጊውን ድጋፍ በሙሉ እኛ እናደርጋለን። ለቀጣይም በሚቀጥለው የ harvesting time ላይ የ harvesting field day እዚህ እናዘጋጃለን። እንትኖች የኮምባይነሮች በአሁኑ ሰዓት የመልሕቅ አለው። ስለዚህ በቀላሉ ከመልሕቅ ተከራይተን እዚሁ ሰብስበን ምርቱን እዚሁ አይተን ምን ያህል ኩንታል እንደተገኘ ገምግመን ነው ከዚህ የምንወጣውና ይህን እናደርጋለን ብለን እናስባለን። እግዚአብሔር እስከዛ ድረስ በሰላም ያቆየን ነው። ስለዚህ ሁላችሁንም ይሄ ነገር እንዲሳካ አስተዳደር አለ፣ ግብርና አለ፣ ሌሎች ካቢኔ አባላትም አሉና ሁሉም የሁሉ ድጋፍ ነው ለዚህ ያደረሰው። ስለዚህ ሁሉንም በግብርና ትራንስፎርሜሽን ኢንስቲትዩት ስም ላመሰግን እፈልጋለሁ። ይህን ልምድ ደግሞ ሌሎችም already ጀምረውታል። ጥሩ የመናበብ ስራ በሌሎችም አካባቢዎች እያየን ነው። ስለዚህ እዚህ የጀመራችሁትን በዛው በተጠናከረ መልክ እንዲቀጥል እንፈልጋለን። እኛም ከጎናችሁ ነን። ያለንን አቅም በሙሉ ከእናንተ ጋር ሆነን የአርሶ አደሩን ሕይወት ለመለወጥ አስፈላጊውን በሙሉ ድጋፍ እናደርጋለን። አመሰግናለሁ።